ከማንም በላይ ተፈጥሮን ስለምትገነዘቡ፣ ፍጥረትንም ስለምታውቁ፣ ሁልጊዜ ጥያቄም ስታነሱ ሀሳብም ስታስቡ ከዚያ ከማይሻረው እና ሁልጊዜም እውነት ትክክል ከሆነው ተፈጥሮ ጋር መስማማታችሁ ማረጋገጥ ጥሩ ነው። አንድ ሰው ዓይን አለው፣ ጆሮ አለው፣ አፍንጫ አለው፣ ሳምባ አለው፣ እግር አለው፣ እጅ አለው፣ ብዙ አካል አለው። ሰው ብዙ ነው፣ ደግሞም አንድ ነው። ዓይን ብቻውን ዓይን ይባላል። በተጽኦ ስሙ ከበደ፣ በጋራ ስሙ ሰው። እያንዳንዱ ሲጠራ እግር፣ እጅ፣ ጆሮ እየተባለ ይጠራል። በጣም የሚያሳዝነው ነገር ይሄ የጋራ ስም ሰው የሚባለው አንዳንዴ የራስን እድል በራስ ለመወሰን የሚያስገድዱ ነገሮች ያጋጥማል። ለምሳሌ እጅ ይሰርቃል፣ መላ አካል ይታሰራል። የሰረቀው እጅ ነው። ለምንድን ነው ሌላው አካል የሚታሰረው? አልኮል የጠጣው አፍ ነው። ለምንድን ነው ጉበት የሚታመመው? ለምንድን ነው ራሱን ችሎ ያ በደለኛ ክልል ወይም ዞን ኃጢአቱን የማይወስደው? ሰው የሚባለው ሀገር ለምን ይሰቃያል የሚል ጥያቄ ያስነሳል። ግን የጋራ የወል ስም የሆነው ሰው ሰው እንዲሆን ካስፈለገ እግር ሲደማ ዓይን እያለቀሰ፣ ዓይን ሲታመም እግር ደግሞ ሆስፒታል እየወሰደ፣ አፍና ጨጓራ ሲያኝኩ ሌላው አካል እየተመገበ እንደዚህ ነው የሚኖረው። ከዚህ ውጭ ያለው ፍላጎት በሙሉ ፍላጎት ነው፣ አይሳካም። ይሄ ሰው ብዙ system ኦች አሉት። የመተንፈስ system አለ፣ የነርቭ system አለ፣ የደም ዝውውር system አለ። እያንዳንዱ ስርዓት በተናጠል በጣም ውስብስብ ነው። በተናጠል ለምሳሌ ሴሎቹን ብቻ ብንመለከት ሶስት ዋና ዋና የሴል ክፋዮች አሉ። ነጭ፣ ቀይ፣ ከዛም አልፎ የ blood የደም መርጋትን የሚከላከል የሴል አካል አለ። ከነዚህ ውስጥ ዝቅተኛ ድርሻ ያለው 10% ገደማ ደም እንዳይረጋ የሚያደርገው አካል ነው። አብዛኛውን share የሚወስደው ነጭ ደም ሴል ነው። ነጭ ደም ሴል ደም ስለሚያዘዋውር በዛ system ውስጥ በሽታ ስለሚከላከል፣ ይቅርታ፣ ትንሿን ቁጥር የያዘው 10% ገደማ የያዘው ስራውን ካልሰራና ደም ከረጋ የደም ዝውውር system ሳይሆን ሁሉም የመተንፈስ system የአእምሮ system ሁሉም ይቆማል። ተፈጥሮ እንደዚህ ነው። እኛ ከተፈጥሮ ኮፒ አድርገን ምናልባት 5-10% ማሳካት ብንችል ነው። ተፈጥሮን የሚቃረን ማንኛውም ፍላጎት ብዙ አያዋጣም። ወደ ደቡብ ክልል ስመለስ አንድ አገር አንድ በጣም ሰካራም አባት ነበር። ሁለት ወንድ ልጆች አሉት። ይህ ሰካራም አባት በየቀኑ ይጠጣል፣ ይሰክራል፣ ይረብሻል። በየቀኑ ልጆቹ አባታቸው ሲመጣ ይጠብቃሉ፣ በር ይከፍታሉ፣ የተበላሸውን ልብስ አስተካክለው ያስተኛሉ። በየቀኑ ካደጉ በኋላ አንደኛው ልጅ በጣም ጠጪ ሆነ። አንደኛው ልጅ ደግሞ አልኮል የሚባል ነገር ማየት የማይወድ ሆነ። ሁለቱም ተጠየቁ። የሚጠጣው ልጅ አባቴን ስለምወድ ከአባቴ የተማርኩት መጠጥ ነው አለ። የማይጠጣው ልጅም አባቴን ስለምወድ አባቴን የገደለብኝ መጠጥ ነውና እሱን አልፈልግም አለ። ከአንድ ነገር ሁለት ልጆች ሁለት የተራራቀ ጫፍ መማር ይችላሉ። ከአንድ ክስተት አንድ ህዝብ እንደዛ መማር ከቻለ የጊዜ ጉዳይ ነው። የበለጠው የላቀው የተሻለው እየወረሰ መሻገር ይቻላል።
ሁሉም ሰልፍ ሁሉም መደዳ ከሆነና ቆም ብሎ የሚያይ ማህበረሰብ ከጠፋ ግን ያው ተያይዞ ገደል። በተለይ ብዙ የተማረ፣ ብዙ ጀግና አለበት፣ ብዙ የእግዚአብሔርን መንግስት መንገድ ያውቃል የሚባል ሰው አለበት የሚባለው ይህ ህዝብ ቆም ብሎ ስሜት ትቶ የምትጸልዩም ጸልያችሁ፣ ምሁራን ያላችሁም አስባችሁ፣ ወጣት የሚባለውም ተመካክሮ ጊዜ ወስዶ ካልወሰነ በስተቀረ የምትወስኑት ውሳኔ የጊዜ ጉዳይ ነው እንጂ ቁጭት መፍጠሩ አይቀርም። የተመላሽ ሰራዊትን ጉዳይ አንስተዋል። እኔ በዚያ ጉዳይ ልገልጽላችሁ የምፈልገው ወላይታ አድዋም በኃይለሥላሴም በደርግም በኢትዮ ኤርትራ ግጭትም ዘምቷል። ታዲያ ጀግና ካልዘመተ ማን ይዘምታል? ምን የሚገርም ነገር አለ? አሁንም መዝመት አለባችሁ። ለማኝ ሀገር፣ ድሃ ሀገር፣ በረባ ባረባው የሚጣላ ሀገር ስለሆነ መዝመት፣ ችግኝ መትከል ላይ መዝመት፣ ድህነት ማጥፋት ላይ መዝመት። ብዙ የዘመቱ ሀገር ያላቸው ሀገራት አልወደቁም። የኛ ሀገር ወታደር፣ የኛ ሀገር ወጣት አቋቋም አይችልም። ቀጥ ብሎ መቆም አይችልም። 6 ወር አንድ ዓመት ወታደር ነው ቢወጣ ግን ምን መሆን እንደሚችል የሶዶን ሰልፍ አይታችኋል። እግር አረጋገጥ። ውትድርና ማለት ውርደት አይደለም፣ ክብር ነው፣ ስርዓት ነው። ውትድርና ማለት የሚያኮራ ሙያና ያረጀው ወታደር እዚህ ውስጥ ያያችሁት እንደሆነ ማታ ቤቱ ሲገባ አውልቆ ጥሎ አይተኛም፣ አጣጥፎ አስቀምጦ ይተኛል። ካኪም ትሁን ቁንጣም ትሁን ስርዓት ነው የሚማረው። መጥፎ ነገር አይደለም መዝመታችሁ። አሁንም በደንብ ዝመቱ ነው። በደንብ ዝመቱ ደግሞ አይታወቅም። ከዘመቱት ውስጥ እጣ የወደቀበት ካለ የኔ ቢጤ አይታወቅም፣ ሊፈጠር ይችላል እዛ ውስጥ። ስራ አጥነት በሚመለከት በዝርዝር ተነጋግረናል ከክልሉ ጋር። ወላይታ አካባቢ ሰፋ ያለ የስራ አጥነት እንዳለ ያው ሰምታችኋል። ኢትዮጵያ ውስጥ እስካሁን ከ1 እስከ 1.5 ሚሊዮን ሰው ስራ ለማስያዝ መንግስት ይሰራል። በዚህ ዓመት 3 ሚሊዮን እናድርሰው ብለን በውጭ ሀገርም በሀገር ውስጥም በጠቅላይ ሚኒስትር የሚመራ team አቋቁመን እየሰራን ነው። እዚያ ውስጥ የወላይታም ችግር ሙሉ በሙሉም ባይሆን በከፊል ይፈታል። ማወቅ የሚገባችሁ ግን ኢትዮጵያ ውስጥ አሁን 11 12 ሚሊዮን ገደማ ስራ አጥ ሰው አለ። ያውም 11 12 የሚባለው ይሄ ደህና ደህና ቤተሰብ የደበቀውን ሳንቆጥር ማለት ነው። ሁሉ ኢትዮጵያዊ በቂ ስራ ሰርቶ፣ ቀን ሰርቶ ማታ ሰርቶ የሚኖር አይደለም። ድህነት ይናገራል፣ ችግር ይናገራል። 12 ሰዓት ሲደርስ ደግሞ አጣጥፎ ይተኛል። ደሃ ሀገሮች ቀንና ማታ ይሰራሉ። ችግር አለ። ያን ለመፍታት ብዙ እንጥራለን። እናንተም እንዳላችሁት ማገዝ ጥሩ ነው። ከዚህ ጋር እውነቱ ይሄ ነው። እውነትም ቢሆን ግን ወላይታ ካመነ፣ ሲዳማ ካመነ፣ ጉራጌ ካመነ፣ የሚያዋጣኝ እሱ ነው ካለ፣ ከመከረ፣ እኛ የእሱን ሀሳብ አስፈጻሚ እንጂ ለምን እንደዚህ አታስብም፣ ለምን እንደዛ አታስብም አንልም። ምክር መስጠት እንችላለን። አሁን የነበረ ጥያቄ ነው። ከጦና ጊዜ ተነስቶ እውነት ነው። የወላይታ ሕዝብ ጀግና ሕዝብ ነው። ታግሏል። ታግሎ የራሱን እድል በራሱ ወስኗል እኮ። ዞን ሲሆን ወሰነ። ደቡብ ክልል ማለት ከብሔር የራስን እድል በራስ ከመወሰን ጋር ትስስር የለውም። የወላይታ ዞን የራሱን ቋንቋ ይጠቀማል፣ የራሱን በጀት ያስተዳድራል። በራሱ ነው። ከሌሎቹ ጋር ያለው የክልልነት እንደ ኦሮሚያ ወይም እንደ አማራ አይደለም። እንዲያውም የአማራም ይለያል፣ እንደ ኦሮሚያ አይደለም። እሱን ክልል በሚመለከት በደንብ ስላነሳችሁ እኔም ትንሽ ገባ ብዬ በኋላ አነሳለሁ። ልጄ ዶክተር ላነሱት ልጄ አትፈርስም ያለ ሰው ተፈጥሯልና አመስግንልኝ ላለው ልጆ በጣም ነው የማመሰግነው። ግን ለእርሶም ደግሜ ማረጋገጥ የምፈልገው ኢትዮጵያ አትፈርስም። ኢትዮጵያ አትፈርስም። በእርግጠኝነት ይሄን decree ማድረግ እችላለሁ።
ምንም አልጠራጠርም። ምክንያቱ ምንድን ነው? ሰው አባቱ ሲሞት ያዝናል። ግን ደግነቱ ኢትዮጵያ ውስጥ እድር አለ፣ ጎረቤት አለ፣ ዘመድ አለ። ያለቅሳል። ሳምንት ሁለት ሳምንት ሰው ያስተዛዝናል፣ ይቀብራል። እናቱ ብትሞት እድር አለ። ጥሩ ጥሩ ህዝብ ነው ህዝባችን። በችግር ጊዜ በለቅሶና ሰርግ ላይ ብርቱ ነው። በሌላ ጉዳይ ነው የማይመቸው። ሰው ሲሞት ከጎን ይሆናል፣ ያጽናናል፣ አብሮ ይቀብራል። ሀገር ስትሞት ግን እንዴት ነው የሚለቀሰው? የትስ ነው የምትቀበረው? ይሄን ትውልድ አንዴ ሳይሆን ሺህ ጊዜ ማሰብ አለበት። ኢትዮጵያን ለማፍረስ፣ ኢትዮጵያን ለመግደል፣ ሞቷን ለመናገር የሚቸኩል ማንኛውም ሰው እኔ እንደ ወንድም መክረው ኢትዮጵያዊ ሆኖ ኖሮ ኢትዮጵያ ሆኖ መሞት ከክብር በላይ ነው። ከዛ ውጭ ያለው ፍላጎት አይጠቅመንም። አሁን እናንተ ያላችሁት የክልል ጥያቄ ነው። ብዙ ክልሎች ደግሞ በቃን ሰለቸን ጭቅጭቁ የሚሉ አሉ። ምን አጨናነቀን? እኛ ትልቅ ህዝቦች ነን፣ ትልቅ ክልል አለን። በቃን፣ የሚጨቃጨቅ ይጨቃጨቅ። 40 30 ዓመት ታግለናል። አሁን ደግሞ መስሎን ነበር አንፈልግም ካሉ በቃን የሚል ደግሞ ብዙ ነው። የሚቆም እንዳይመስላችሁ ይሄ ጣጣ እናንተ እንደምታስቡት የአንድ ጥያቄ ሲመለስ የሚቆም ሳይሆን በቃ እንደዚህ ከሆነ በቃኝ የሚልም ኃይል ስለሚኖር እሱም ህገ መንግስታዊ ነው፣ እሱም መብቱ ነው። ታግዬበት ቀብሬበት ሊል ይችላል። ወደዛም ስለሚያመራ እባካችሁን ትንሽ ሰከን እያልን እያሰብን እየመከርን ብናይ ጥሩ ነው። ለሲዳማ ህዝብ ያስተላለፋችሁት መልእክት በጣም ትክክል ነው። ምንም ጥርጣሬ የለኝም። በወላይታ ህዝብ የፍቅር ህዝብ ነው። ግን የሲዳማን ህዝብን በሚመለከት በተለይ ሽማግሌዎቹን ጥቂት ጊዜ ስላገኘኋቸው ልክ መንፈሳቸው እንደ ወላይታ ህዝብ ነው። እምነታቸው፣ ንግግራቸው፣ ሀሳባቸው። የወላይታ ህዝብ የሲዳማ ህዝብ የሚወደድ ህዝብ ነው። የሚወደድ ህዝብ ውስጥ እንክርዳድ የለም ማለት አይደለም። የሚወደድ ህዝብ ውስጥ የሚያስቀይም ኃይል የለም ማለት አይደለም። ህዝቡ ግን ምንም ጥርጥር የለውም። የሚወደድ የሚከበር የራሱ ባህል ትውፊት ያለው ከማንም በላይ ደግሞ ከወላይታ ጋር ብዙ የሚያግባባ መሰረት ያለው ህዝብ ነው። ቢያንስ በጋራ ማምለክ ትችላላችሁ። ቢያንስ ቢያንስ ከዛ በላይ ደግሞ አንድ ሀገርና አንድ የሚያደርግ ነገር የለም። ሌላ ውሸት ነው። እና ህዝቡ መውደዳችሁ ማክበራችሁ ትክክል ነው፣ ይገባዋል። እዛም ያለው የኛው መውደድ አለበት፣ እዚህ ያለውም እንደዚሁ ቢሆን ጥሩ ነው። ድህነት ወላይታ በዛ ችግር አለ ላላችሁት፣ ያው ድህነት በመላው ኢትዮጵያ አለ፣ በወላይታም ችግር አለ። ግን ለ information እንዲሆናችሁ በጣም ብዙ ሰው የሚረዱ ወላይታዎችም አሉ። እናንተ ደጋግማችሁ ስለ ችግር እንዳነሳችሁት ብቻ ሳይሆን በጣም የሚረዱ አሉ። ለጓደኞቼ ነግሬያቸዋለሁ። ልጆቼ በስደት በነበሩበት ሰዓት ልጆቼን ያስተማሩት ወልዱና አልማዝ የሚባሉ ወላይታዎች ናቸው። በዘር ስለምንገናኝ ሳይሆን መርዳትም ስለሚያውቁበት እና ብዙ ድንቅ ድንቅ ሰዎችም አሉ። እንዳላችሁት አይደለም። የሚቸገር አለ። ጥሮ ግሮ ሊስትሮም ጠርጎ ትንሽ ስራም ሰርቶ ራሱ የሚያስተዳድር አለ። ያገኛትን አጠራቅሞ ቤተሰቡን የሚያግዝ አለ። ችግርተኛም አለ። በሀገር ደረጃ ግን ስናየው ከወላይታ ሰቆጣ አካባቢ ይብሳል። እዚህ እንኳን ቢያንስ ወጣ ብላችሁ ስንት የሚያምር ነገር ታያላችሁ። እንዳላችሁት ጠባብ ነው መሬቱ። እዛ መሬቱ ሰፊ ነው፣ ግን ምንም አይበቅልበትም። በጣም ከፍተኛ ድህነት፣ ከፍተኛ ችግር። በዓለም ላይ እንደዛ አይነት ድህነት የለም። ሰው physically እየቀነጨረ ያለበት የእናንተን ለማቃለል አይደለም። ሌላ ቦታም ችግር አለ። በመጨረሻ ክልል በሚመለከት አንደኛ ክልል በመሆን አማርኛ ወደ አዋሳ የምንጽፈው ይቀራል አይቀርም። ወደ እኔም ስለማልሰማ ወደ አዲስ አበባም አማርኛ ነው የምትጽፉት። Argument አይሆንም። ሁለተኛ ክልል በመሆን ወላይታ ውስጥ ወላይትኛ አድጓል። ቅድም እንደውም ተሾመና ተክሌ ሲነግሩኝ አዳዲስ ወጣቶች የሚናገሩት ወላይትኛ ለትላልቆቹ እየከበዳቸው መጥቷል ብለዋል። ውሸት ነው። እያደገ ነው፣ እየወደቀ አይደለም ማለት ነው።
ክልል በሚመለከት አማራ ሌላ ክልል የለም ወይ ላላችሁት አለ። እኔ አትጠይቁ ክልል አይወሰን ምናምን አላችሁ፣ ግን ተረጋጉ፣ ግዴላችሁም፣ ጸልዩበት፣ አስቡበት። እኔ ስለፈለኩ የሚመለስ ስላልፈለኩ የማይመለስ አይደለም። ግን እንደ ወንድም ምከረን ካላችሁ አይመስለኝም፣ አይመስለኝም። ወላይታ ኦሮሚያም ይሁን ሶዶም ይሁን አዋሳም ይሁን የሚገባው ክብር የሚገባው ኢኮኖሚ ያስፈልገዋል፣ ጥርጣሬ የለውም። አድሎ አያስፈልግም፣ ጥርጣሬ የለውም። ነገር ግን ወላይታና ከፋ አብረው ሲሆኑ ወይም ወላይታና ሀዲያ አብረው ሲሆኑ፣ ወላይታና ጉራጌ አብረው ሲሆኑ በወላይታ ዞን ብቻ ሳይሆን ሀዲያ መቀጠር ይቻላል ማለት ነው። አዋሳ እንደሚቀጠረው አሁን ክልል ሲባል ተመላሽ ሰራተኛ አለ ማለት ነው። እየገባችሁ ነው የምነግራችሁ። ገንዘብ ይጨመራል ብሎ የሚያስቡ አሉ። ደቡብ ውስጥ አንዱ ትልቁ ችግር ክልል በመሆን ተጨማሪ ገንዘብ የሚገኝ ይመስላቸው ዞኖች አሉ። ስሙኒ አይጨመርም። ከየት ይመጣል? ቋቱ እኮ የምታውቁት ነው። በሰው ልክ ነው የምንመድበው። አሁንም ወደፊትም በሰው ልክ ነው። ደቡብ አንድ ላይ በመሆኑ ምን ጥቅም አገኘ ከሆነ ጥያቄው፣ አሁን ኢትዮጵያ ውስጥ ደቡብ በሚኒስትር ዴታ ቁጥር ከኦሮሞ በአንድ ያንሳል። አማራ፣ ኦሮሚያ፣ ከዛ ደግሞ ደቡብ ነው። በአንድ ያንሳል። ደቡብ የሚባል በስብስብ ያው ትልቅ ህዝብም ከፍተኛ ስብስብም ስለሆነ እናንተ እንደምታስቡት 10 ቦታ ሲሸነሸን ቤኒሻንጉል ወይም ጋምቤላ ባለፈው 20 ምናምን ዓመት አንድም ቀን ሚኒስትር ሆኖ አያውቅም። አንድም ቀን። ያ ዕጣ ነው የሚገጥመው። ምንም አትጠራጠሩ። እኔ እስከዛ አልቆይም፣ ግን ልንገራችሁ እንድታስታውሱት ብዬ ነው። እያነስን ስንሄድ bargain የምናደርገው power እያነሰ ነው የሚሄድ እንጂ ወላይታ ብቻውን በመሆኑ ፖሊሲ አውጪ ችግር ፈቺ ምናምን ስህተት ነው እሱ። ደቡብ ነው በእኩልነት፣ በወንድምነት፣ በፍትሃዊነት በትክክል ቢመራ ኖሮ ለኢትዮጵያ መድኃኒቱ የደቡብ approach ነበር። ከመሃል አንዱ ሀገር ከሆነ ወላይታ በየት በኩል ኢትዮጵያ እንደሚሆን አላውቅም። ጥንቃቄ እያደረግን፣ እየተከባበርን፣ እየተደማመጥን፣ እየተወያየን፣ በጎደለም እየተጋገዝን ቢሆን ይሻላል። በሰከነ መንፈስ ይዩት። ከዛ ውጭ ልማት ነክ ነገር ያነሳችሁት ቀድመን እየተወያየንበት ስለሆነ እንወያያለን። አቅም የፈቀደውን እንመልሳለን። ምንም ቃል አንገባም፣ ግን ለምርቃት አንዳንዶቹ ጋር እንመጣለን። Industrial park በሚመለከት ወላይታ መሬቱ አይሸከምም ወይ? እንደዛ የሚያስብ ሰው ያለ አይመስለኝም። በእርግጥ መሬት ጠባብ ነው፣ እዚህ ችግር ነው። ግን አይሸከምም ብሎ የሚያስብ ሰው ያለ አይመስለኝም። ትልቁ ችግር እውነቱን ንገረን ካላችሁ ሐዋሳ industrial park መስራት ስህተት ነው። ጅማ industrial park መስራት ስህተት ነው። ሌላም ሌላም ቦታ ልክ እንደ ቅርጫ፣ እንደ ወላይታ ስጋ ቅርጫ መከፋፈል ስህተት ነው። ዓለም ላይ የሌለ experience ነው። ሰው ለማስደሰት ተብሎ ነው በየቦታው ሲጠፈጠፈ የነበረው። ኪሳራ ነው። አሁን industrial park ኢትዮጵያ ውስጥ በአመት 100 ሚሊዮን ብር ይደጎማል። ራሱን እንኳን አያስተዳድርም። Industrial park ለራሱ ወጪ እንኳን መሆን አይችልም። Industrial park የሚሰራው ወደ ጅቡቲ ወደብ 50 ኪሎ ሜትር፣ 100 ኪሎ ሜትር ሲቀር ፓርክ ይደረደራል ለኤክስፖርት ተብሎ እንጂ ሶዶ ተሰርቶ እንዴት ነው ኤክስፖርት የሚሆነው? ጅማ እኮ ሰራ ነው አንገባም እኮ አለ private sector። ከጅማ እንዴት አድርጌ ነው ውጭ ሀገር ምልከው አለ እኮ። ለ local ነገር የሚውሉ ምርቶች ካልሆኑ በስተቀር አዋጭ አይደለም የተሰራው። አሁን ለምሳሌ ሐዋሳን ብትወስዱ industrial park ተባለ፣ ለሱ ተብሎ energy ተባለ፣ millions of dollars፣ እንደገና highway ተባለ፣ እዳ ነው፣ በብድር ነው የምንሰራው። ራሱ ፓርኩ ይሄ ሁሉ ተደርጎለት ደግሞ ወጪውን ቢሸፍን ባልከፋ፣ ወጪው መሸፈን አይችልም። አሁን ባለፈው ሰሞን በጣም ትላልቅ የአሜሪካ ኩባንያዎች አሉ። ሐዋሳን እንደ ሞዴል ተወስዶ ኢትዮጵያ ውስጥ ፓርክ እናሰፋለን ተብሎ ፕሬዝዳንቱ ደወለልኝ። 10 ቀን ሰው ስራ አልገባም፣ አልሰሩም ስራ፣ ግን ደሞዝ ይጠይቃሉ። የኢትዮጵያ ይሄ የክልል ጠያቂዎች ቡድን በጣም የሚገርም ነው። ትግል ሲታገል ደሞዝ እየተቀበለ መታገል የሚመስለው እንደዛ የሚባል ነገር የለም። ትግል ስትታገሉ ደሞዝ ጥላችሁ ነው እንጂ የግለሰብ ደሞዝ እየተበላ ስራ እየተዘጋ ከዛ እንደገና ደግሞ ደሞዝ አምጡ የሚባል ከሆነ የተያያዘ ጥፋት ነው። ሰውየው ለቃለው አለ። እሱ ከለቀቀ በግልጽ አማርኛ የምነግራችሁ የኢትዮጵያ industrial park ታሪክ ይሞታል። PVH ነው ዋናው ኤክስፖርት ላይ ይዞን ያለው። PVH ተስፋ ቆርጧል። እናንተ ባኮረፋችሁ ቁጥር ስራ የምትዘጉ ሰዎች ናችሁ። ከእናንተ ጋር ስራ አያዋጣም። እኔ አቀርባለሁ ብዬ የተዋዋልኳቸው ሰዎች አሁን ሐዋሳ ተረብሿል፣ ጅማ ተረብሿል እና አንድ ሳምንት ታገሱኝ ብል አይገባቸውም። ምን አገናኘው ኢንዱስትሪ እና ረብሽ ይላሉ። ትንሽ እንደሚባለው አይደለም። እስካሁን የሆነውም ችግር አለበት። ፓርክ የሚባል ነገር ችግር አለበት። ወደፊትም ማሰብ ጥሩ ነው። ግን ፓርክ ኖረም አልኖረም የወላይታ ወጣት መስራት የሚችል ጉልበት ያለው እንዴት ነው ሰርቶ ራሱን የሚያሸንፈው? እዚህም ይሁን ሐዋሳ፣ አዳማም ይሁን የሆነ ቦታ ዋናው እንደ ዜጋ ሰርቶ መኖር ያለበትን መንገድ 3 ሚሊዮን ስራ አጥ ስንል ይሄን ተማምነን ነው። በግራም በቀኝም ስራ እናስይዛለን፣ ውጭ ሀገርም ምንም ብለን እናስይዛለን ብለን ነው። ይህንን ታሳቢ ማድረግ ጥሩ ነው። ፋብሪካዎች የተጠኑ ጥናቶች አሉ፣ የተጀመሩ ነገሮች አሉ። የክልሉ የዞኑ አመራሮች የጀመሩት ለእኛም ነግረውናል። እሱን ማጠናከር ያስፈልጋል። Industrial park invest አደርጋለሁ ሶዶ ላይ የሚል የትኛውም ኃይል ካለ maximum ድጋፍ እናደርጋለን። ማንደግፍ እንዳይመስላችሁ። ለ industrial park ተበድራችሁ እንደ ሐዋሳ አምጡ ካላችሁ ግን የሚያበድርም የለም እኮ፣ አልሰማችሁም? ለኢትዮጵያ እናበድርም እኮ ተብሏል። ለፓርክ ተበድረን፣ ለ energy ተበድረን፣ ለመንገድ ተበድረን፣ ለደሞዝ ደግሞ እንደገና ብር አውጥተን እንደዚህ አይነት ቢዝነስ አለ እንዴ ዓለም ላይ? ኪሳራ እኮ ነው። ይህንን ኪሳራ እንዴት እናስተካክለው የሚለውን ማየት ጥሩ ነው። ስራ አጥነት እንዴት እንደሚወገድ በዚህ ቁጥር ውስጥም የወላይታም በትልቅ ትኩረት
ሌሎች ስለጠየቁ የተነሳ ጥያቄ ሳይሆን፣ በጥጋብ የተነሳንበት ሳይሆን፣ ተቸግረን፣ ተርበን፣ ተጠምተን ህዝባችን የሚገባውን ታሪካዊ ቦታ ተነፍጎ፣ ክብር ሲገባው ስደት፣ ሽልማት ሲገባው ውርደት ሰምተዋል። 35,000 ተመላሽ ሰራዊት አለ ብለናል። በእውነት በዞን አስተዳደር በጀት ያንን ማስታጠቅ፣ ያንን ማስያዝ ይቻላል ወይ? 90,000 የተማረ፣ ከዲፕሎማ በላይ የያዘ ሰራዊት፣ ህዝብን፣ የተማረን ኃይል የዞኑ መንግስት ማስተዳደር ይችላል ወይ? ክቡርነቱ እጅግ የተበደለ፣ እጅግ የተገፋ ህዝብ ነው ወላይታ።
ቀጥሎ ቅርብ ቀን በተጠናው ጥናትም 47% የሚሆነው የወላይታ ህዝብ ከድህነት ወለል በታች ነው ያለው። ይሄ እጅግ በጣም አሳዛኝ ነው። ከዚያ በላይ የሚያሳዝነኝ ነገር ምንድን ነው ቢባል፣ ለዚህ ድህነት መፍትሄ ይሆናል የሚል እቅድና ፕላን በክልል ደረጃ ከዚያም ደግሞ በፌዴራል ደረጃ አለመታሰቡ፣ አለመታቀዱ ሀዘንተኛ ያደርገናል።
እናገራለሁ። የወላይታ ህዝብ ሰው ወዳድ ህዝብ፣ አምላኩን የሚያመልክ ህዝብ፣ ከወንድሙ ይልቅ ለጎረቤቱ የሚመች ህዝብ። የወላይታ ህዝብ ጊዜውን፣ ጉልበቱን፣ እውቀቱን ሳይቆጥብ የሚሰራ ሰራተኛ ህዝብ ነው። ይህ ህዝብ ለብዙዎች የተረፈ፣ ብዙዎችን ያበለጸገ፣ ለራሱ ለመኖር የሚሆነውን እያገኘ የሚሰራ ህዝብ ነው። ይሄ ህዝብ ስራ ወዳድ ከመሆኑ የተነሳ ወደ ተለያዩ አገሮች ተበትኖ ቅድም አስደናቂ ነገር ተናግረዋል። ወላይታ ድንበር የለውም። እኔ ተንቀሳቅሰው ከሚያገለግሉት አንዱ ነኝ። ጉሙዝና ቤኒሻንጉልና ጉሙዝ ስሄድ ብዙ ወጣቶች መጥተው ጋሼ lo'o ay male saro ይላል። ምን አመጣችሁ ስል ለስራ መጣን ይላሉ። ጋምቤላ ስሄድ በወላይትኛ hashshu doorenne ብሎ ይዘምራል። ተመልሰው ደህና ነህ ጋሼ ay male lo'o saro de'ay heeray lo'o ይላል። ምን አመጣው? ስራ ነው።
ወደ ምስራቅ ሄጄ ጅጅጋ አይቻለሁ። ጂንካ መላ ኢትዮጵያ ውስጥ የተበተነ ህዝብ ነው። ይሄ ህዝብ ከየአገሩ ለብሔራዊ ውትድርናም ሆነ በውትድርና ተቀጥሮ ሄዶ ሲመለስ ወደ ገዛ ሀገሩ ነው የሚመለሰው። ሌላ እዛ ቦታ ስፍራ የለውም። ወደዚህ መጥቶ ደግሞ የሚገባበት ቤት የለውም። የሚቀበለው ሰው የለውም። ተመላሽ ሰራዊት የሚባለው ዝም ብሎ ለመናገር አይደለም። አገር የሞላ ህዝብ ስራ እየፈታ ነው።
ፍትሐዊ የሀብት ክፍፍል የለም። ፖሊሲዎች እዚህ ፕሮጀክቶች፣ የተለያዩ ፕሮጀክቶች አሉ። እነዚህ ፕሮጀክቶች የወላይታን ሕዝብ ችግር ለመፍታት የሚያስችሉ ወላይታ አቀፍ የሆነ local reality ዎችን በትክክል የተገነዘቡ ስትራቴጂዎችን መንደፍ አንችልም። መብታችን ነፃነታችን ብቻ ስለሆነ አይደለም።
ሁለት ኢንዱስትሪ ፓርክ በ46 ኪሎ ሜትር ርቀት ላይ ሲገነባ ለዛ ለሁለቱም የሚሆን ኃይል ከወላይታ ወጥቶ ሲሄድ ለምን ይሄዳል? አትወስድም፣ እንቆርጣለን አላልንም። እባክዎትን ክቡርነቱ የወላይታ መሬት የኢንዱስትሪ ሼድ መሸከም አይችልም።
እዚያ የሚወሰኑ ነገሮች የወላይታን እድል እኮ 55 ብሔረሰብ ነው የሚወስነው። So ይሄንን ከግንዛቤ ውስጥ በማስገባት የወላይታ ብሔር እርሶም ተመልክተዋል። እዚህ ሶዶ ላይ በጣም ሰላማዊ የሆነ፣ በጣም የዓለም ሕዝብ የተደመመበት፣ በእርግጥም ሰላማዊ የሆነ ሰልፍ አድርገናል። ለምን? የደቡብ ክልል ምክር ቤት አንድ የክልል ጥያቄ ከወሰነ በኋላ ተደብቆ ስለቀረ፣ ለምን እንደተደበቀ አላቅም።
ኢትዮጵያስ አትፈርስም ብሎ ላለው ለዚህ ጠቅላይ ሚኒስትር እኛ ደጀን ነን፣ እኛ ክንድህን እንደግፋለን፣ እኛ አለንልህ ብለህ ካላልክ አባቴ አይደለህም ብሎ ስላለኝ ይችን መልእክት አስተላልፍ። አንተ ዝም ካልክ በኢትዮጵያ ደመና ውስጥ፣ በኢትዮጵያ ሰማይ ውስጥ እኛ ስንኖር ኢትዮጵያዊ፣ ስንሞት አይቀርም ያለው ቃል በደመና ውስጥ ሲፈተሽ አይጠፋም ነው ያለ ልጅ። የሚያስፈልገውን ሁሉ ከፍለን ለመቆም ዝግጁ መሆናችንን
እሱ ውስጥ ክተትልኝና ይሄን እዚህ ቆንጥጥልኝ speaker አይችለውም። የኔን አይ ይሄን ቆንጥጫ ነው።
አይተንና ሰምተን የማናውቀውን ኢትዮጵያዊነትን
ሩቅ ነው፣ ከፍ ያለ ነው በቃ።
የሚያበራ የሚያጎላ፣ እንደዚሁም ደግሞ የወደፊት ተስፋ ለሕዝብ የሚሰንቀውን በእርሶ የሚወጣው የአብሮነትን ቃል በሚገባ ይህ ሕዝብ ያውቃል። ራሱ ምንም ወደኋላ ሳያስቀር ተደምሯልና ከእርሱ ጋር የእርሶ ደጀን መሆናችንን እንዲያውቁ እፈልጋለሁ።
አንጸባራቂ ልጆቻችን ዋጋ ለኢትዮጵያ ከፍለዋል። ለአንድነቷ ዋጋ ከፍለዋል። ለሰላሟ ዋጋ ከፍለዋል። ለወላይታ ሲሉ ግን አልሰሩም። ለኢትዮጵያ ሲሉ ነው የሰሩት። ለአንድነቷ ሲሉ ነው የሰሩት። አንድም ጊዜ ወላይታ እንዲህ ሆነች አላሉ። ባለማለታቸው አናዝንም። እኛ ፈጽሞ አናዝንም፣ ፈጽሞ አናዝንም። የኢትዮጵያ ነገር በውስጣቸው ነበረ። የአንድነቷ ነገር ነበረና የሁሉም ክልሎች ጉዳይ በውስጣቸው ተረግዞ ነበረና አናዝንም። ይህንን የወለደች ማህፀን ናት ወላይታ። ዛሬም ወደፊትም ይህንን እያበረከተች የምትሄድ ሀገር ናት። ግን ወላይታ ክቡር ጠቅላይ ሚኒስትር በብዙ መልኩ ስትላጋ የኖረች ናት። ከዚህ corner ወደ ሌላ corner፣ ከዚህ ዳር ወደ ሌላ ዳር ስትጠለዝ የኖረች ናት። አንዴ ይርጋለም፣ አንዴ ሐዋሳ፣ አንዴ አርባ ምንጭ፣ እዛም ስትገነባ፣ እዛም ስታስተካክል፣ እዛም ስታበጅ። ለደቡብ ሕዝብ እኮ መቆም እነዚህ ቅድም ያልኳቸው ልጆች ከሌሎች ጓዶቻቸው ጋር በመሆን ዋጋ የከፈሉ ሰዎች ናቸው። እውነት ነው። ግን ስትላጋ የኖረች አካባቢ ነው። ስለዚህ ክቡር ጠቅላይ ሚኒስትር ይሄ ብቻም አይደለም። በጣም በጣም የሚሰማን ነገር ከልባችን የምንናገረው ነገር አንድ ነው። ወላይታ በመሬቷ በጣም ጠባብ ነው። 490 ሰው በአማካይ በአንድ ስኩዌር ካሬ ኪሎ ሜትር ውስጥ ነው የሚኖረው። ዳሞት ፑላሳ የምትባል ወረዳ አለች። 900 ሰው በአንድ ስኩዌር ኪሎ ሜትር ውስጥ ነው ያለው። በጣም የሚገርመው 45,000 በላይ አርሶ አደር ያለ መሬት የሚኖርባት አካባቢ ነው። መሬት የላቸው፣ በአባቶቻቸው ወይ ሌላው ኪራይ ወስዶ ሰርተው የሚኖሩ 45,000 በላይ አርሶ አደሮች አሉ። ከ40,000 በላይ ወታደሮች አሉ የተመለሱ በክብር ከደርግ ጊዜ ጀምሮ አሁን እዚህ ያሉ የሚበሉት እንኳን የሌላቸው። ባለፈው ጊዜ ልብስ ማውለቅ አለባቸው ሲባል ሰምተን ነበር። አንድ ወቅት የለበሱትን ልብስ የሚለብሱት እኮ ሌላ የላቸው፣ ይህንን የሚለብሱ ናቸው።
ህዝባችን የተገፋ ነው። አምና እርሶ መጥቶ እዚህ ቤት አልቅሰው ሲሄዱ አብረን ያለቀስ ነው። ለምን ተሰደን ነው የምንሞተው? በምን ኃጢአትና ግፍ ነው የምንሞተው? ምን ኃጢአት ሰራን? ምን ግፍ ሰራን? ምን በደል ሰራን?
መሻገር ይሰማናል፣ መሄድ ይሰማናል፣ እንሻገራለን የሚል እምነት አለ። እርሶም ደግሞ ከእግዚአብሔር እንደሆኑ በትክክል በተለያዩ ነገሮች በውስጣችን በምናሸተው መንፈስ እናሸታለን፣ ይገባናል። ከእግዚአብሔር ነው። ከእግዚአብሔር የሆነ ሰው ደግሞ ያሻግራል። እግዚአብሔር ስፍራ የሰጠው ሰው ያሻግራል። ሙሴ ያሻገራቸው። እስራኤል እኮ ገልበጥባጣ ህዝብ ነበረ፣ አስቸጋሪ ህዝብ ነበረ። ከኢትዮጵያ ህዝብ የባሰ ህዝብ ነበረ፣ ግን አሻገረ። የሚያጉረመርም ህዝብ ነበረ፣ አሻገረ። ስለዚህ እንዳያጉረመርሙ እርሶ በኢትዮጵያ ክፋት፣ በህዝቡ ክፋት፣ በህዝቡ እልከኝነት እንዳያዝኑ፣ እንዳያጉረመርሙ። ማጉረምረም ደግሞ ሌላ ዋጋ ያስከፍላልና ያን